እንደምቀላቀላችሁ እርግጠኛ ነበርኩ።
ሴቶቹ በፍጹም ካሜራ እንዳለ አያውቁ።
እየተቀረጽን ነው እንዲህ የምናደርገው?
ካሜራ እንዳለ የምታውቁት አንተና እንዳንተ አይነት ያሰማራናቸው ወጣት ወንዶች ብቻ ናቸው።
በተነጋገርነው መሰረት እንዳለ ፋይሉን ሰርቄያቸዋለሁ። ካገኙኝ ይገሉኛል።
ሳሚዬ እባክህን ጥለኝ አትሂድ።
እንዴት ያለች ውብ፣ እንዴት ያለች ቆንጆ መሰለች። ስራችንን ደግሞ በእጥፍ ነው ከፍ የምታደርግ።
ስዩሜ።
ቀድጄ ለሌል
ትችያለሽ።
ከአንድ ከ30 ደቂቃ በኋላ እንመለሳለን። ወይ መብላቱ ወይ መጠጣቱ አይቀርም።
ጠንካራ ነች ስል እንደዚህ ተልፈስፍሳ አረፈችው። ከስራ እንደወጣ ቤት ናና ሶስታችንም አንድ ላይ እናወራለን።
እሺ እሺ።
ጊዜው ልክ ሲሆን እኔ ራሴ እመጣለሁ። እስከዛ እደውልልሃለሁ። ጸልይልኝ። የምወድ ልጅ ህሊና።
ለምንድን ነው እስካሁን ያልነገርከኝ?
ጋሼ እኔ ይፈጠራል ብዬ መች አሰብኩኝ? ለጋሼ ከነገርከው ምናምን እያለች ስታስፈራራኝ እኮ ነው ሁሉንም ነገር የተውኩት እንጂ እኔ በራሴ ነገሮቹን እያስረዳዋት እየነገርኳት እያኮረፈችኝ እየተጣላችኝ ሁሉ ለማስተካከል ሞክሬያለሁ።
አሁን ስለ ልጁ የሰማሁት እውነት ነው?
ጋሼ
ቴዲ፣ መደባበቁ አይጠቅመንም አሁን።
አውቃለሁ ጋሼ። በከፊል እውነት ነው። በእርግጥ በግድያ ወንጀል ተጠርጥሯል፣ ግን አላደረገውም።
በሴት ግድያ?
አዎ፣ ግን አድርጎታል የሚል እምነት የለኝም። ፖሊሶቹም እኮ ከሟች ጋር ግንኙነት አለው ብሎ ስላሰቡ እኮ ነው ያዙት። ጋሼ ህሊና ደግሞ የምታወራው ሌላ ነገር ነው።
ምንድን ነው ደግሞ እሷ የምታወራው?
እወቂው ስላት ሳሚ የተጎዳ ልጅ ነው፣ አጣብቂኝ ውስጥ ነው፣ ምንም አያውቅም፣ የዋህ ነው ምናምን ምናምን ትለኛለች። ጋሼ ሳሚ ምንም የማያውቅ የዋህ ይሁን ነፍሰ ገዳይ ይሁን እሱን በማጣራት ላይ ያለው እኮ ነው ተከትለው የሄደችው።
ነፍሰ በላ ነው። ወይኔ መኮንን ልጄ ሊጫወትባት ነው። አሁኑኑ ሄጄ ማመልከት አለብኝ። የልጁን ቤተሰቦች ቤት አላውቅም አልከኝ ማለት ነው ቴዲ?
አዎ ጋሼ እኔ አላውቀውም። ያው እሷም የምታውቅ አይመስለኝም።
እስቲ እንደምንም በልና ፈልግልኝ።
እሺ።
እኔ አመለክታለሁ። አንተ ቤቱን እንዳገኘ የት ሊሄድ እንደሚችል ቤተሰቦችን እንጠይቅና ከዛ በኋላ እናጣራለን።
እሺ።
እሺ።
እዚህ dorm ያለ ተመላላሽ ተማሪ ነው።
እሱንም አውቃለሁ።
ሌላ ምንም አላውቅም።
እሺ ማን ያውቃል?
ከኔ ጋር አንድ ቀን የተቀራረብነው፣ እሱንም assignment አንድ ቡድን ተመድበን ስለነበር ነው።
እንደው የሚያውቅ ሰው እንኳን አታውቅም?
ያቺ ጓደኛ ትቀርበው የለ እንዴ?
አንተ ደግሞ እንደው የሆነ ሰው ጥራ ቢሉት ነገር ነህ።
አድራሻው ይኖረናል፣ ግን እርስዎ እዚህ ውስጥ ከሚገቡ እኛ ነገሮችን አጣርተን ብናሳውቆት ይሻላል።
ምናልባት ቤተሰቦቹ ወዴት ሊሄድ እንደሚችል ቢጠቁሙኝ ብዬ እኮ ነው። እኔም
እንደ አሰራር መረጃ መስጠት አንችልም። ባይሆን አብረን እየሰራን ማወቅ ይችላሉ።
ታዲያ ምን እንጠብቃለን? እንፍጠና፣ እንፍጠን።
አቶ መኮንን ይገባኛል። አሁን ያሉበት ነገር ሁሉ እኔ እረዳዎታለሁ።
እርግጠኛ ነኝ አፍኖ ወይም አስገድዶ ነው የወሰዳት።
እርግጠኛ መሆን አይቻልም። ይሄ የሚሆነው ደግሞ በምርመራ ውጤት ነው።
ልጁ እኮ ነፍሰ ገዳይ ነው አሉ። ለምን ለቀቃቸው?
ልጁ ተጠርጣሪ እንጂ ወንጀለኛ አይደለም። ልጆትም ህሊና ተመርምራ ነበር። ያ ማለት ልጆት ወንጀል ሰርታለች ማለት ላይሆን ይችላል።
ወይኔ ልጄ፣ እዚህም ተዳርሳልኛለች።
ጓደኛ ነው ብዬ እኮ ነው።
ኧረ አንቺ ሰውዬ ተፋችኝ በቃ።
ለምንድን ነው ፋታ?
ተፋታኝ በቃ አልኩህ አይደል እንዴ?
ተባበረኝ እኮ ነው እያልኩ ያለሁት።
አላውቅም አልኩህ እኮ።
ግን እኮ የዛ ቀን አብራችሁ ስታወሩ ነበር አይደል?
እና አብረን አወራን ማለት እኮ ጓደኛዬ ነው ማለት አይደለም። አንተ በቃ ሂድ በእናትህ አትጋተት ወደዛ።
እውነትህን ነው?
ኧረ ወይኔ አንተ አይገባም እንዴ? ለምንድን ነው የምዋሸው? Hello hello boss።
ቶሎ ቶሎ ሪፖርት አድርግ።
እሺ እሺ boss እሺ።
ደግሞ እንግዳ አለ።
እሺ ይዘጋጃል።
የሚመረጥ መኖር አለበት።
አረ ችግር የለውም እንዴ።
ምን አዲስ ነገር አለ?
ሳሚ ብቻውን አይደለም የጠፋው።
ከማን ጋር ነው?
ከሴት ጋር።
ሴት ማለት?
ተማሪ ነች።
ታውቃታለህ?
ያው fresh ተማሪ ነች፣ ባይን ነበር ማውቃት፣ ግን ለስራችን በጣም ተስማሚ ነበረች።
አልተመለመለችም ነበር?
እየመለመልኩ ነበር። እድሜ ለሳሚ።
በል ከሳሚ ላይ ውረድሽ።
ስራ እያበላሸ ነው።
ብለህ ስራ ላይ አተኩር። መረጃው ጥሩ ነው፣ እንገናኛለን።
እሺ እሺ boss፣ እሺ እሺ እሺ። አንተ ምንድን ነው እሱ?
ያወራውን ሁሉ አውቄያለሁ፣ እጠቁማለሁ።
አረ brother ተረጋጋ፣ እንደዛ አይደለም።
ለምንድን ነው የምረጋጋው? ችግር የለውም። ስለ ምክር አመሰግናለሁ።
እሺ ምንድን ነው የምትፈልገው?
አድራሻው።
እሺ እነግርሃለሁ። ማትወጣው ችግር ውስጥ የገባ እንደሆነ ግን አስተውል።
አቤት፣ ምን ነበር?
የአቶ ሳሙኤል ማንደፍሮ ቤት ነው አይደል?
አዎ።
መግባት እንችላለን?
መግባት እንኳን አይቻልም።
ለምን?
ጋሼ ሲፈቅዱ ነው።
መኖሪያ ቤት አይደል እንዴ?
ቢሆንም ማንም እንደፈለገ ዘው ብሎ የሚገባበት ቤት አይደለም።
እንደ ህሊና ምን ውስጥ ነው የገባሽው የኔ ልጅ? ስማ የኔ ወንድም፣ እኛ ማንም አይደለንም። እኔ ህሊና አባት ነኝ፣ እሱ ደግሞ የህሊና ወንድም ነው።
ማነች ህሊና?
የሳሚ ፍቅረኛ ነቻ። እዚህ መታ አታውቅም?
አይ እዚህ ማንም መጥቶ አያውቅም።
እና አሁን አትገቡም እያልከን ነው?
አዎ፣ በቀጠሮ መምጣት ትችላላችሁ።
እሺ መቼ እንምጣ?
ጉዳያችሁን ነግሬ ጋሼ ሲፈቅዱ ነው።
ጎሽ በጣም ጥሩ። እንደዛማ ከሆነ ቶሎ ንገርልኝ የኔ ወንድም፣ በጣም እንቸኩላለን። ምክንያቱም ልጄ ጠፍታብኛለች።
ልጄ ጠፍታ?
ምን ነው የምታውቀው ነገር አለ እንዴ?
ልጅ ከጠፋ ፖሊስ ጣቢያ እንጂ።
አይ እሱን መቼ አጣሁት። ከሳሚ ጋር ነው ተያይዛ የጠፋችው። ለዛ እኮ ነው እዚህም የመጣ ነው።
እንዴ ሳሚ ጠፍቷል እንዴ?
መጥፋቱን አታውቅም እንዴ?
በምን አውቄ ከእናንተ ሰማው እንጂ። ደግሞ እኔስ ማን ሰው ብሎ ይነግረኛል? እኔ እኮ ዩኒቨርሲቲ ገብቶ ሳይመጣ የቀረ ነው መሰለኝ እንጂ ሳሚ መጥፋቱን በምን አውቄ?
ሳሚ ግን ጥሩ ልጅ ነው።
ጥሩ ብቻ ጋሼ፣ እንዴት ያለ የተባረከ ልጅ መሰሎት! አዛኝ፣ ሰው የሚረዳ፣ ምን ብዬ ልንገሮት ጋሼ፣ መልካም ልጅ ነው።
በጣም ጥሩ። ቀጠሮ ትይዝልና እንመጣለን። በቃ ስልክን ደግሞ ትሰጠኛለህ።
ይደውላል ብለው ነው አውቆ የተኛ ነገሩ።
ይሁን።
ምን አለ አንጀታቸውን ቢያራራ። ልጄ ምን ቢያስነካት ነው እንዲህ ልቧ የጨከነው? ወይ ልጄ፣ እኔ ቅርት ልበልልሽ፣ እኔ ቅርት ልበልልሽ፣ የኔ አበባ፣ የኔ ዋ፣ ወይኔ ልጄ።
አሁን በዚህ ሰዓት ይለቀሳል?
ምን ላድርግ ብለህ ነው? እኔ ከአንተ በምን ለይቻት ነው? እንደ እናት እኮ ነው ያሳደግኳት። ወታ ቅርት ስትል ምን ላድርግ? ወይኔ ልጄ።
ጋሼ እሱ የሚደውል ነገር አይደለም፣ እኛ እንደውልለት።
ይሻላል። Hello፣ እንደምን ዋልክ?
አለሁ። ማን ልበል?
ትናንት መተን ቀጠሮ አስይዤ እደውልላችኋለሁ ብለን እየጠበቅን ነበር። ምን ነው ቆየ?
አይ ጋሼ እንዲያገኟችሁ አይፈልጉም።
ምን ስለሆነ ነው ላገኝ አልፈልግም የሚለው? ማን ስለሆነ ነው እሱ እኔን የማያገኘኝ?
አይ እኮ እሳቸው እንዲህ ናቸው።
እንዲህ ናቸው? ተው እንጂ።
ምን ነው ጋሼ፣ ምን ተፈጠረ?
ላዋራው ፈልጋለሁ። ልጄን የት ነው የወሰደው?
አሁን ማንም የለም። ማንን ያናግራሉ? ጋሼ መጡ።
ከመጣማ ጥሩ።
ላስት ጋሽ አሁን ሰው ቤት ውስጥ ታስገባለህ። ምን እየተካሄደ ነው?
አሃ፣ አንተ ነህ የዛ የባለጌ አባት። አዎ አንተ መሆን አለብህ። ምን ይመስላል ደግሞ?
ማን ልበል አንተን?
ልጁን የሚፈልግ አባት ነኝ።
ታዲያ ይህ እኮ የግለሰብ ቤት ነው፣ የማሳደጊያ ተቋም አይደለም።
ልጄ ልጄን ይዞ ጠፍቷል። ለዛ ነው የመጣሁት።
ባለጌን ከወለደ ያሳድጋሉ። ወንድ ተከትላ የምትሄድ ሴት ልጅ አባት ሆነ ነው ባለጌ የምትለው?
ወንድ ተከትላ አይደለም የጠፋችው የኔ ልጅ፣ ወንድ ተከትላ አይደለም የጠፋችው፣ ያንተ ልጅ ነው ይዟት የጠፋው።
ዞር በይ አሁን ከበሬ።
ምን? እኔን? አንቺ ጋጦጥ ባለጌ።
ማንን ነው ባለጌ?
ጋጦጥ ባለጌ።
ጋሼ
ሽጉጥ ተኩስ ተኩስ። ማን መሆኔን አታውቅማ እ መሳሪያ መተኮስ ትችልበታለህ። እጅ እየተንቀጠቀጥኩ ነው። መድፍ ሳስተኩስ የኖርኩ ነኝ። ያንተ ሽጉጥ ያስበረግገኛል። ተኩስ ባለጌ።
አንቺ እኮ ነሽ ሰው ቤት በር ላይ መተሽ አምባጓሮ ፈጥረሽ የተንፈራፈርሽ ያለሽ እንጂ እኔ አልደረስኩብሽ።
ልጄን ፍለጋ ነው እኔ የመጣሁት። ተኩስ ባለጌ ያልኩህ እኮ እኔ ልጄን ፍለጋ ነው የመጣሁት።
እሺ አንተ ተረጋጋ።
ይኸውልሽ ይሄ የተከበረ የግለሰብ ቤት ነው። ባለጌ ልጅሽን መሰሎቿ የሚውሉበት ቦታ ሄደሽ ፈልጊ።
እሺ አንተ ተረጋጋ።
ቴዲ ዝም ትለዋለህ።
ሕፃን ክፈታት በሩን።
ይሄ ውርጋጥ ልጄን ይሰርባታል ባለጌ ብሎ።
ጋሼ ትክክለኛ ቦታ ይመጣል አልመሰለኝም። ህግ ጋር ብንሄድ ይሻላል።
ወይኔ ህሊና፣ እንዴት አዋርጅኝ፣ እንደዚህ ልሰደብ። ቴዲ እንዲህ ነበር ያሳደግኳት ልጄ። ያለሷ ማን አለ? ማንስ ነበረኝ? የሚጨከንብኝ አባት ነኝ ቴዲ።
ጋሼ በቃ ይነሱ፣ በቃ ጋሼ።
አባቷንማ ጥላ አትሄድም። አባቷን ጥላ ልትሄድ አትችልም። ተገዳ መሆን አለበት። በእኔ ጨክና አትሄድም። ተገዳ መሆን አለበት ልጄ። በእኔ ጨክና አትሄድም።
ስዩሜ፣ እኔ የምልህ ሳሚ ፋይሎች ወስዶ ነው እንዴ የጠፋው?
ምን አውቄማ እንዴ።
መሳቢያ ውስጥ ያስቀመጥኳቸው ዶክመንቶች በሙሉ የሉም። ይሄ ሰይጣን ቁራጭ እያበደ መሆን አለበት። ስዩሜ፣ ፋይሎቹ የሉም። ፋይሎቹ የሉም። ስዩም ተበልቻለሁ። ፋይሎቹ የሉም። አንቺ ምን አለብሽ ተኝ። ታምሜያለሁ በሚል ሰበብ ሴራሽን እያሴርሽ ትገላበጫለሽ። የት ነው የሄደው? እርግጠኛ ነኝ ታውቂያለሽ። ነግሮሻል። የት ነው የሄደው? ንገሪኝ። የት ነው ያለው? የት ነው ያለው? ንገሪኝ። አንቺና ልጅሽ በእጄ ሰበብ መሆን ፈልጋችኋል። የት ነው ያለው? የት ነው? የምትወጂው ልጅሽን አስከሬኑን በእጅሽ ያሳቅፍሻል።
ሰይጣን ሰይጣን ነው አንተ። ለልጅ እንኳን ምንም ርኅራኄ የሌለ ሰይጣን። ግደለኝ፣ ግደለኝ።
በጉልበት ነው የወሰዳት።
ያመጡልን ደብዳቤ አየነው እኮ። ፈልጋ ነው የሄደችው። ማንንም መክሰስ አንችልም።
እንዴት አይከሰስም? በጉልበት አጽፏት ቢሆን ይሄንን ማሰብ ያቅታችኋል እናንተ?
ምን ብለን እንከሰዋለን? የዩኒቨርሲቲ ተማሪ ነች። በራሷ የመወሰን አቅም ያላት ሰው ናት። በዛ ላይ ደግሞ ጽፋ ነው የሄደችው። ይህንንም እያደረግን ያለው እርሶን ለመተባበር ያህል ነው።
እንጂ ወንጀለኛ አሳዶ የመያዝ ግዴታ የለብንም እያልከኝ ነው?
አቶ መኮንን መጀመሪያ ይረጋጉ። በእንደዚህ አይነት ስሜት ውስጥ ሆነው መፍትሄ መፈለግ እጅግ ከባድ ነው።
ወይኔ መኮንን።
የማላውቀው ቦታ ላይ እንዴ እንዴ ጋሼ፣ የሄደችበትን ሳላውቅ አልቀርም።
ምን? የት?
ህሊና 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 ጸንታለች በልቡ ብራና። ህሊና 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 ጸንታለች በልቡ ብራና።